የእሷ ልጅ እንዳልሆንኩኝ ነው የሚነገረኝ። በጣም እጎሳቆላለሁ፣ እሰቃያለሁ። በቃ ወድቄ እንደተገኘው ምናምን በቃ ያልሆነ ነገር ነው የሚነገረኝ። የባሰ እኔን ጥፋተኛ አርጋ ሰርቄ ምናምን እንደወጣሁ አርጋ ሌላ ነገር ውስጥ ሁሉ እንትን ብላኝ ታስገባኛለች ወደ ቤት። ሲቀጥል ደግሞ በባሏ የምጠረጠራለሁኝ። አላቅም፣ ህፃን ነኝ፣ ባልየው መጥቶ አብሮሽ ተኛ ምናምን ምናምን እባላለሁ። ሰው አልፈልግም፣ እናቴ ያልሆነች ለእኔ ማንም አይሆነኝም ነው የምለው። አብረውኝ ያሉ የተገደሉም አሉ፣ የታሰሩም አሉ ምናምን። ተማሪ ነበረች፣ ዲቃላ ይዛ መጣች፣ ከቤት ተባረረች። ጊዮርጊስ ላይ ይዛ ስትለምንብሽ አገኘሁ ትለኛለች። አንዳንዴ ሁኔታዋን፣ ባህሪዋን፣ ጭካኔዋን ሳይ ደግሞ የኔ እናት ልትሆን አትችልም እላለሁ። ካልሆነችስ ደግሞ እንደኔው ደግሞ የሚፈልገኝ ቤተሰብ እስካለ፣ እሷም ሆና ደግሞ የሚፈልገኝ አባትስ ቢኖር እና እንደምሞት ነበር የማውቀው። በቃ ሁኔታዬ በጣም ፈርቼ ማለት ነው። ከሆነችስ አባቴ ማን ነው? በቃ ወልዳኝም ካልፈለገችኝ ይቅር፣ አባቴ ማን ነው? ሀቅ ለመናገር ባትሆን ነው የምመርጠው። መድኃኒዓለም ከወደደኝ እንደሷ አይነት እናት ባይሰጠኝ፣ የኔ እናት ባትሆን የሌላ ልጅ ብሆን፣ ምንም የሌላት የኔ ቢጤ የሆነችም እናት የምትፈልገኝ እናት ባገኝ ደስ ይለኛል።
40% በ3 ዓመት ከ6 ወር ከፍለው ቀሪውን እየኖሩበት እስከ 20 ዓመት ይክፈሉ። በነፋሻው ለቡ መብራት 65,000 ካሬ ላይ ባረፈው ግቢያችን ውስጥ ከስቱዲዮ እስከ ባለ አራት መኝታ ቤቶችን በ8% ቅድመ ክፍያ ብቻ ማግኘት ይችላሉ። ዘመኑ ባፈራው የኮንስትራክሽን ቴክኖሎጂ ተጠቅሞ በፍጥነትና በጥራት እየተገነባ ባለው ግቢያችን ውስጥ የልጆች መጫወቻ፣ የመዋኛ ገንዳ፣ ሰፋፊ አዳራሽና library አካተናል። በአንድ ህንፃ ላይ አምስት አሳንሰሮች የተገጠመለት ሲሆን መኪና ማቆሚያ parking ም አያሳስብም። ታዲያ የዚህ ውብ ቤት ባለቤት ለመሆንና ተጨማሪ መረጃን ለማግኘት በ0977 22 56 88 ላይ ሃሎ ይበሉን።
እንዴት ነሽ?
እግዚአብሔር ይመስገን።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
እንተዋወቅ መጀመሪያ ግን እንተዋወቅ።
ሀና እባላለሁ።
ስለመጣሽ በጣም ከልብ አድርገን ነው የምናመሰግነው።
ስለተቀበላችሁ አመሰግናለሁ።
ከአዲስ አበባ ውጭ ነው የመጣሽው። አንድ ጉዳይ ያለኝ ከእናንተ ጋር መማከረው ብለሽ ነው እና ምንድን ነው የገጠመሽ ነገር? መልካም።
ሀና ካሳሁን።
መልካም። ምን ገጠመሽ?
የገጠመኝ ነገር ያደግኩት ከአክስቴ ጋር ነው እና እናት የተባለችው ውጭ ናት የኖረችው።
ያንቺ እናት?
አዎ። እና still እናቴ ውጭ እንዳለች አክስቴ እንደምታሳድገኝ ነበረ በህፃንነቴ የማውቀው። እና እንደ ማንኛውም ህፃን አሪፍ ነገር ላይ ነበር ያደግኩት ከአክስቴ ጋር እያለሁኝ ማለት ነው። ልክ እሷ ከውጭ ከመጣች በኋላ ግን በቃ የእሷ ልጅ እንዳልሆንኩኝ ነው የሚነገረኝ። በጣም እጎሳቆላለሁ፣ እሰቃያለሁ። ትምህርት ማቋረጥ ደረጃም ደረስኩኝ። በቃ ወድቄ እንደተገኘው ምናምን በቃ ያልሆነ ነገር ነው የሚነገረኝ። የምባለው ነገር ሁሉ በቃ ራስን መጥላት ደረጃ መጥፋት፣ ያልሆነ ነገር ማስብበት እድሜ ላይ ቢያንስ በ10 አመት ምናምን አካባቢ ማለት ነው። ከዛ ከአቅሜ በላይ ሲሆን ከቤት ጠፋሁኝ። በ12 አመቴ ከቤት ጠፋሁኝ። ያው ብዙ ያልሰራሁት ነገር የለም። እዚህ እድሜ ደረጃ እስከምደርስ ብዙ ስቃይም አይቻለሁኝ ቤተሰብ በማጣቴ ማለት ነው። ግን ያን ሁሉ ነገር አልፌ ደግሞ እግዚአብሔር ይመስገን አሁን ላይ ያው ቢያንስ ራሴን ውዬ አድራለሁኝ። እንደ ማንኛውም ሰው አለኝ ባልልም ውዬ አድራለሁኝ። ልጆች ወልጃለሁኝ፣ ትዳር አለኝ። እሱም ያው በእኔው ደረጃ ቤተሰብ የሌለው ምናምን አጋጣሚ ተገናኘን፣ ተጋባን፣ አብረን እየኖርን ነው እና ልጆች አሉኝ። እና እስቲ በቃ ይብቃ ሁሉም ነገር ብዬ እናቴን አሁን ሄጄ እኔን ጥፋተኛ እንደሆንኩ አድርጌ ቄስ ይዤ ሄጄ ምናምን ታረኳት። በአቅሜ ማድረግ ያለብኝንም ነገር አድርጌ ማለት ነው። ግን አሁንም የሚነገረኝ ነገር ሌላ ነገር ነው።
ምንድን ነው እሱ?
ልጅ አይደለችም። አሁንም ሌላ ነገር ፈልጋ ከሆነ የእሱ አስተሳሰብ ሌላ ነገር ፈልጋ ከሆነ የመጣችው ከእኔ ምንም የላትም መስሎኝ ወድቃ አገኘኋትኝ፣ አሳደግኩኝ፣ ግን አትሆነኝም ምናምን። ከዛ በቄስ በአማላጅ ተለምና እኔም ጉልበት ወድቄ የመጀመሪያ ልጄ እንደወለድኩ ነው የዛሬ 2 ዓመት ምናምን ተለምና በመከራም ታረቅን። ግን በሄድኩ ቁጥር በቃ የሚነገረኝ ነገር በቃ ራስህን እንድጠላ የምትሆንበት ነገር የለም።
ቤተሰብ እንደሌለኝ፣ ተጥዬ ያደግኩ ልጅ እማልሆን፣ እንደዛም ሆኜ ለእሷ እንዳልጠቀምኳት ትሆኝኛለሽ ብዬ፣ ግን አሁን የምትፈልጉት ሌላ ነገር ነው። ገጠር ቤተሰቦች አሏት የሷ እና እንደጠፋሁኝ ሄጄ እነሱ ምናምን ተዋውቄያለሁኝ።
እሳቸው አላስተዋወቁሽም ነበረ?
በልጅነቴ ያው እንደ ማንኛውም ትወስደኛለች በምትመጣ ሰዓት። በ2 ዓመት አንዴ ነበር ከውጭ የምትመጣው እና የዛኔ ከአክስቴ ጋር እሄዳለሁ፣ ከእሷ ጋር እሄዳለሁ። ከዛ ውጭ ግን ያን ያህል ገና እድሜም ልጅ ነኝ። በ12 ዓመቴ ነው እንግዲህ የጠፋሁት። ከዛ በፊትም ብዙ ጊዜ እየጠፋሁ በፖሊስ ጣቢያ ሁሉ ተይዤ ምናምን የባሰ እኔን ጥፋተኛ አርጋ ሰርቄ ምናምን እንደወጣሁ አርጋ ሌላ ነገር ውስጥ ሁሉ እንትን ብላኝ ታስገባኛለች ወደ ቤት። ሰርቃ ነው፣ እንዲህ ብላ ነው፣ ዱርዬ ሆናብኝ ምናምን ብላ ታሳምናቸዋለች። እኔ ደግሞ የዛኔ ሕፃን ነኝ፣ እንደዚህ መናገርም አልችልም። እነሱ እንዲቀጡኝ ምናምን አድርጋ ራሱ ታስገባኛለች። ተመልሼ እገባለሁ። የመጨረሻ ጊዜ ግን ስጠፋ አጋጣሚ እዛው ተከራይታ የምትኖራለች እኛ ጋር። እሷ በቃ ስቃይን ታይ ነበረ። እሷ ናት በቃ ያገዘችኝ። ወጣሁኝ። 3 ቀን በፊት የተሸጠ ቤት ነበረ፣ እዛ ሰፈር ነበርኩኝ። ከዛ ወጣሁኝ። እዛም ሞከሩ ሊያስታርቁ ምናምን፣ አልሆነም ነገሩ። በቃ እየከረረ ሲመጣ ለቀቁኝ። እነሱ ሲለቁኝ እሷ ጋር ደወልኩች፣ ተከራያችን ጋር ማለት ነው። እሷ ወልቂጤ የሚባል ሀገር ወሰደችኝ። እዛ ሰው ቤት ወደ 7 ወር ምናምን እህቷ ጋር፣ መጀመሪያ እዚህ እህቷ ቤት አስገባችኝ። እዚህ ወር ይሁን 2 ወር አላቅም፣ ብቻ እንደዛ እንደሰራሁኝ ሌላ አለች የሚያሳድጓት ልጅ፣ ከእሷ ጋር አልተስማማሁም እና እኔን አስወጡኝና እንደገና ጦር ኃይሎች ሌላ ቦታ ገባሁኝ ሰው ቤት።
እሺ።
እዛም ገባሁ። እዛም ስቃይ ነው። አሮጊት ናት። የሙሉ ተከራይ ነው የምሰራው። በዛ እድሜ ሁኔታዎቹ በቃ አልተመቻቹልኝም። ድጋሚ ከዛም ጠፋሁኝ። ጠፋሁኝና የመጣሁት ዞሬ እዚሁ ነው መጀመሪያ የገባሁበት ቤት። እሷ ደግሞ በቃ ለእህቴ እፈልግሻለሁ ብላ ወልቂጤ ወሰደችኝ። ወልቂጤ 7 ወር ምናምን ተቀመጥኩኝ። እዛ ሶስት ልጅ ነው የሚይዘው።
አንድ ቤት ውስጥ?
አዎ፣ ሶስት ልጆች፣ ህጻናት ልጆች ነው የሚይዘው። ቤት ማጸዳው። ሲቀጥል ደግሞ በባሏ የምጠረጠራለሁኝ። አላቅም፣ ህፃን ነኝ። ባልየው መጥቶ አብሮሽ ተኛ ምናምን ምናምን እባላለሁኝ። እና በእኔ ምክንያት ትዳር እስከ መፍረስ ምናምን ደረሰ። ሲመረኝ 7 ወር ስሰራ ሁለት ቀሚስ፣ አንድ ጉርድ፣ አንድ ሙሉና ከታች ተገዝቶልኛል። ደሞዝ አላቅም ምን አይደለም። ወጣሁኝ ተመልሼ አውቶቢስ ተራ መጣሁ። የትራንስፖርት ተከፈለልኝ መጣሁ። አውቶቢስ ተራ ደግሞ ሆቴል ጭፈራ ቤት አስገቡኝ። እዛም ደግሞ ልደፈር ምናምን ብዙ ነገር ደረሰብኝ።
የት ምን የሚባል ቤት ገባሽ አውቶቢስ ተራ?
መርካቶ ነው የሚባለው መሰለኝ። መርካቶ ጭፈራ ቤት ነው ብቻ።
እሺ።
እና ስለቆየ ብዙ አላስታውሰውም ስሙ። እና እዛ ሴቶች የሚሰሩ አሉ። ከእነሱ ጋር ካልጠጣችሁ፣ እንዲ አብራችሁ ካልተኛችሁ፣ ከኔ ጋር አብራ የመጣች ልጅም አለች ከዛ ከወልቂጤ። እና ብዙ ነገር ሊያሰሩን ሞከሩ። እፈራለሁ። በቃ በሰዓቱ ሀቅ ስነግርህ ገንዘብ ማገኝበት ራሴ የምለውጥበት ነገር ነው የምፈልገው። ከዛ ከሰራችሁ ተብለን የሆቴሉ አስተናጋጅ ወንዶቹንም እኔንም ደፍራችኋቸዋል ምናምን ተብሎ ተባረርን።
እንዴት እንዴት ማለት?
እንዴት እንደሆነ አላውቅም። ብቻ እየሰራን ነው፣ ማታ አምሽተናል እዛ ስራ ቦታ ማለት ነው። እና ሰውየው ከሌላ ሰው ጋር በቃ ምንም እንደማናቅ ያውቃል። ከሌላ ሰው ጋር እንትን ሊለን ይፈልጋል። አስተናጋጆቹ ደግሞ እኛን ነው የሚመክሩት።
እንዳትጀምሩ ይህን ስራ።
አዎ። እና ተያይዛችሁ ውጡ ምናምን ተባልን። እኔ የምፈልጋቸው ንጹህ መስለው የነበረ ንጹህ አይደሉም ማለት ነው ምናምን ተባልን እና ስወጡ እንደገና ደግሞ ሌላ ቦታ ደግሞ ሄድኩ። ሌላ ሀገር አላውቀውም፣ ብቻ ሙሉ ኦሮምኛ ብቻ ነው የሚወራበት በሰዓቱ አላውቅም። እና እዛ ደግሞ ቢያንስ ይሄን ይሄን የሚያክል class፣ ሶስት class ለአንድ ሰው የሚሰጠው ስጋ ቤት ነው። ያን ደግሞ አቅም ያልፈቀደ ማስተናገድ አልቻለም። ሳምንት ሳይሞላን ወደ 400 ብር ምናምን ከሰራችሁ ተባልን። ከዛም አልተሳካም ወጣን።
አንድ ላይ ከልጅቷ ጋር ነው ከወልቂጤ ከመጣችኋት ልጅ ጋር?
አዎ። ከዛ ድጋሚ ተመልሰን ወደ አውቶቢስ ተራ መጣን። አውቶቢስ ተራ ስንመጣ ወደ ዘነበ ወርቅ ደግሞ አረቄ ቤት አስገቡን። እዛ በቃ ከዛ በቃ ብዙ ነገር ነው የደረሰብኝ። በቃ ማንም አይፈልገኝም። ምበላው ሁሉ እስከ ማጣት ድረስ ማለት ነው። እዛው አሉ አልጋዎች፣ እንዲህ ተደራራቢ አልጋዎች ምናምን፣ በየጓደኞቼ ጋር እየሄድኩኝ አድራለሁ ምናምን። ምግብ አልበላም ምን አልልም። ያለሁበት ድረስ ሰው አልፈልግም። እናቴ ያልሆነች ለእኔ ማንም አይሆነኝም ነው የምለው።
የእሷ ጉዳይ ይረብሽሻል?
በቃ ይረብሸኛል። አስደውልላታለሁ፣ ሁሌ በቀን በቀን እደውልላታለሁ። ስደውልላት ግን የምትናገረው ነገር በጣም ከባድ ነበረ። ከሰው ጋር አልስማማም፣ ተደባዳቢ ነኝ ምናምን የሚያስጠላ እንትን ደረስኩኝ። ከዛ ደብረ ጉራቻ ነበር የሆነ የሄድ ነው አሁን ያለሁበት ቦታ ወጣሁ። ከዛ ረብሻ ምናምን ነበረ አብይ ሊገባ አካባቢ የዛኔ እዛ ነበረ እና በረብሻው ምክንያት እኔም እዛ ነበርኩኝ እና አብረውኝ ያሉ የተገደሉም አሉ የታሰሩም አሉ ምናምን እና ወጣሁኝ ወደ አዲስ አበባ መጣሁ። በቃ ሰው ቤት ለምን አልሰራም የቀረው አይቀርም አልኩኝ። ሁሉን ነገር እርግፍ አድርጌ ተውኩኝ። ከዛ በኋላ አጋጣሚ እንትን ኮቴክስ ፈረንሳይ ተከራይቼ እየኖርኩኝ ኮቴክስ አስገቡኝ። ኮቴክስ መስራት ጀመርኩ። ከዛ ደግሞ ካባ ጥልፍ የምትሰራ ልጅ አለች፣ እዛ አገኘሁኝ። ካባ ጥልፍ አውቶቢስ ተራ በሰራ ነው ልክ ነው የሚታሰብልን። ቢያንስ በቃ ራሴን እያወቅኩ መጣሁኝ። ሁሉንም ነገር አቆምኩኝ። ቤተሰቦቼን ግን በየአመቱ እየሄድኩ ጠይቃለሁ። ይሄን ነገር አያውቁም። እየሄድኩ ጠይቃለሁ። አሁን ባለቤቴን የሚያገኘሁት በመንገድ ነው። ስሄድ እዛ ደብረ ጉራቻ ስለኖርኩ ጓደኛ አለችኝ፣ በዛው ልጠይቃት ሄድኩኝ። ከዛ ይሄ ልጅ አየኝ። በፊትም አውቃት ነበረ ሁሉንም ነገር አውቃለሁኝ አለ። እሱ ምንም የለውም፣ እኔም እንደዛ።
አሁን ያለፍሽበትን life ያውቅ ነበር?
ያውቃል። እኔ ግን አላውቀውም ነበረ። ከዛ እያወቀ አብረን መኖር አንድ class ቤት ተከራይተን አብረን መኖር ጀመርን። ከዛ ልጅም መጣ። አሁን እግዚአብሔር ይመስገን ያው የኪራይ ቤትም ቢሆን እሱም ያጫውታል፣ እኔም ቤት ውስጥ ነው የምውለው። ያው ቢያንስ በልተን እናድራለን።
በፍቅር ነው ያላችሁ?
እግዚአብሔር ይመስገን በጣም።
ስንት ጊዜ ሆናችሁ?
ወደ 3 አመት 4 አመት መሰለኝ። ሁለት ልጆች አሉ።
ጎሽ።
ቢያንስ የዋህነቴ እሱን ሰጥቶኛል። ማንም ሰው ባይኖረኝም እኔ በቃ ፈጣሪ የማመሰግነው እሱን ሰጥቶኛል፣ ልጆቼን ሰጥቶኛል እንጂ በነበርኩበት አብረውኝ ያሉ የሞቱ ጓደኞች አሉኝ።
ምን ሆነው?
በዚሁ በሱስ በሽተኛ ሆነውም ግን ፈጣሪ እኔን ጠብቆኛል።
Positive ሆነው?
ያለ እድሜ ነው ያል ሁሉ ነገር የተፈጠረብኝ። ግን ፈጣሪ ይመስገን ከሁሉም ነገር ጠብቆኝ አሁን ላይ ጤነኛ ነኝ፣ ፈጣሪ ይመስገን።
አሜን። ዋናው ጤነኛ መሆንሽ ነው። ትልቁ ነገር እንግዲህ ዛሬ የተገናኘ ነው ከእናትሽ ጋር ተያይዞ ያለውን እንቆቅልሽ በተመለከተ ልትነግሪኝ ነው። ሰው አሁን እናቴ ናቸው ናት የምትያቸው ሰው ናቸው እኔ ልጅ አይደለሽም እያሉሽ ያሉት። ታዲያ አትጠይቂም አልጠየቅሽም ማነች እናቴ ብለሽ?
ወድቀሽ ነው የተገኘሽው፣ ተማሪ ናት ትለኛለች አንዳንዴ። ተማሪ ነበረች፣ ከቤት ስትባረር ዲቃላ ይዛ መጣች፣ ከቤት ተባረረች። ወይ ልጅሽን ወይ እኛም ምረጪ ተብላ እና ጊዮርጊስ ላይ ይዛ ስትለምንብሽ አገኙ ትለኛለች አንዳንዴ።
ከአዲስ አበባ ጊዮርጊስ?
አዎ።
የት ነው እሳቸው ያሉት?
አስኮ።
ኦ፣ ይሄ ሁሉ ታሪክ የሆነው አስኮ ነው።
አዎ፣ አስኮ ነን። መጀመሪያ የድሮ ኮሪያ ግቢ ነበር እኔ እስከማውቀው እኔ እንደ እድሜ።
የት ነበር እሱ?
6 ኪሎ።
6 ኪሎ።
የቀበሌ ቤት ነበረ እና የዛኔ ተበታተንና ግማሹ ሴሚሲ ግማሹ ደግሞ አስኮ መርጣችሁ ግቡ ተባለ። ከዛ የዛኔ እኛ ወደ አስኮ ገባን። የግል ቤት ማለት ነው። እዛ እያለን የቀበሌ ነበረ እና ግን እሷ ጋር ያለው ነገር በቃ ለእኔ ያላት ጥላቻ still እስካሁንም ነው።
ምንድን ነው? ከምን የመጣ ነው?
አላቅም። እኔ ልረዳት የምፈልገው እንዲያውም የሚመስለኝ አንዳንዴ ምናልባት እኔን ከወለደችው ሰው ጋር ልክ ያልሆነ ነገር ወይ እኔን ስታይ የምታስታውሰው ነገር ካለ ብዬ ነው የምረዳት የነበረው። ግን እኔ በተረዳኋት ይሄ ሁሉ ስቃይ ደርሶብኝ በተስተካከልኩ ሰዓት ግን እሷን መርጬ ንስሐ አባቴን ይዤ ሄድኩኝ። ማድረግ ያለብኝን ነገር ሁሉ አረኩኝ። ከአቅሜ በላይ ተበድሬ ሁሉ ያረኩታል እሷን ለማስደሰት ማለት ነው። ግን እሷ ምንም ልትረዳኝ አልቻለችም።
ሌላ ልጅ አላቸው እንዴ?
የለም።
አንቺ ብቻ ነሽ?
ብቻ ነኝ።
ሌላ የሚመጣ ዘመድ ቤት ውስጥ አባት ምናምን የለም?
የለም፣ እኔ እስከማውቀው የለም።
ነፍስ ካወቅሽ ጀምሮ ከእሳቸው ጋር ነው?
ከእሷ ጋር በቃ አክስቴ ነበረች። አክስቴም ከውጭ ከመጣች በኋላ ስቃይ በዛባት፣ አስወጣቻት፣ ሄደች ወደ ክፍለ ሀገር።
አክስትሽን ታዲያ ለምን አልጠየቅሻትም?
አታውቅም። እሷም ተወልጄ አቅም የለኝም ወደ ውጭ ልሄድ ነው ብላ እኔን እንዲያሳድጉ ለእነሱ ሰጥታ ነው ልትሄድ የነበረው። እና እነሱ ደግሞ እዚህ ይህችን ልጅ አናሳድግም፣ ውሰጂና የሆነ ቦታ አስቀምጫቸው እሷ ታሳድጋት ብለው አያይዘው ላኩኝ አክስቴንም ማለት ነው።
ቆይ ቆይ እስቲ በደንብ ታሪኩን ግልጽ እንድናደርገው ፈልጌ ነው። ወደ ውጭ የሚሄደው ማን ነበረ?
ማዘር እናቴ ማለት ነው።
እናትሽ። እሺ።
እናቴ ወደ ውጭ ልትሄድ እኔን ወልዳም ይሁን እኔ ከየትም እንትን ብላ ብቻ ልትሄድ ስትል እኔን ክፍለ ሀገር ልታስቀምጥ ወሰደች።
አክስትሽ ጋር?
አዎ።
እህቷ ጋር ማለት እሺ።
አክስቴም አጎቶቼም አሉ። ስትወስድ አይሆንም አሏት።
ክፍለ ሀገር አንቀበልም፣
እዚህ አንቀበልሽም፣ እዛው አሳድጊ፣ ግን ሰው እንሰጥሻለን። እችኛው አክስቴ ደግሞ ትዳር ምናምን የላትም። አንድ የዛ ሰዓት 14 አመት ነበረች አሉ። አሁን ትልቅ ልጅ ናት። የ14 አመት ልጅ ነበረቻት። እሷን እኛ ጋር ትተውና እሷ ትሂድ ተባለ። እሷም ተስማማች፣ መጣች። ትልቅ ሰው ናትም። ከዛ እዚህ ቆርባለች ምናምን እኔን ይዛ እየኖረች ነበረ።
ከዛ እናትሽ አረብ ሀገር ሄዱ?
እሷ ሄደች ወዲያው፣ እኛን እዛ ኮሪያ ግቢ አስቀምጣ ማለት ነው።
አክስታችሁ ጋር?
አዎ፣ አክስቴንና እኔን በአንድ ላይ አድርጋ እሷ ሄደች። ከዛ ወዲያው ያኔ ቀበሌ ቤት ልቀቁ የሚባል ነገር መጣ። እዛው ሆና ይሄንን ቤት በውክልና አስኮ ገዛች። ከዛ እዛ ገባን፣ መጣች። አዲስ አለ ምናምን ደግሞ በየ2 አመቱ እያየችን ትሄዳለች። የመጨረሻ ሰዓት ግን በቃ አጠቃላ ስትመጣ ቤቱ በቃ ተበጠበጠ። ሁላችን ማናችንንም አትፈልገንም። እሷንም እንደዛው እኔንም እንደዛው። በተለይ የኔን ስቃይ ስታይ ደግሞ እሷ አትችልም፣ አክስቴ አትችልም።
አክስትሽ?
እሷ አቅብጣ ነው ያሳደገችኝ።
እንጂ እነሱ ከየት እንደመጣሽ ምናምን አያውቁም። Already ካደግሽ በኋላ ነው ያዩሽ።
ምናልባት አሁን ላይ ምንም ቢሆን ወንድሟ ነውና ለእኔ አይደግፍም ነው እንጂ ወንድሟ ግን በስርዓት እንደሚያውቅ አውቃለሁ። እንዲሁም በሆነ በሆነ አጋጣሚ ስናወራ አንዳንድ ነገር አውርተን ነበረ። ግን አሁን ላይ እርግጠኛ እኔ ቢጠየቅ ለእኔ ሊደግፍ አይችልም።
ምንድን ነው አንቺ የሚሰማሽ? እናትሽ እንደሆነች ነው ወይንስ ደግሞ እሷ እንዳለችው ተጥለሽ?
እስከ እኔ እንጃ በቃ ነገሮች ብቻ ግልብጥብጥ የሚሉብ ነገር የለም። አንዳንዴ ትሆናል እችላለሁ። አንዳንዴ ሁኔታዋን፣ ባህሪዋን፣ ጭካኔዋን ሳይ ደግሞ የኔ እናት ልትሆን አትችልም እላለሁ። ሲቀጥል ደግሞ እስቲ ካልሆነችስ ደግሞ እንደኔው ደግሞ የሚፈልገኝ ቤተሰብ እስካለ ብዬ አስባለሁ።
እሱ ነው የሚያሳስብሽ?
በቃ እህት ቢኖረኝ፣ ወንድም ቢኖረኝ፣ እንደኔ የሚፈልገኝ ቤተሰብ ቢኖር፣ እሷም ሆና ደግሞ የሚፈልገኝ አባትስ ቢኖር። አባት የሚባለውን አሁን እኔ በአጎት ነው የምጠራው።
እናቴ እሷም ሆና አባቴ ኖሮስ ቢሆን?
አዎ፣ የሚፈልገኝ ሰው ቢኖርስ?
እሱን ደብቃሽ ነው የሚመስልሽ?
አዎ፣ አላውቅም። አባት የሚባል ነገር አናውቅም። ጭራሽ ማንሳትም አንችልም። አንድ ጊዜ ብቻ አንስቼ ልገለኝ ልገለኝ ደርሳ ነበረ፣ ሕፃን ሆኜ ማለት ነው። ከዛ ውጪ እኛም አናነሳም፣ የምናውቀውም ነገር የለም። ሙሉ ቤተሰቡ ምንም የሚያውቀው ነገር የለም። ጥርጣሬ እንኳን የለም። እና አሁን እሷ የሚያሳስባት እርግጠኛ ነኝ ገንዘብ፣ ንብረት ምናምን የሚባለው ነው። እኔ ደግሞ የሚያሳስበው የሚፈልገኝ ሰው ማጣቴ ነው። ቢያንስ እኔ ያለፍኩትን ስቃይ ልጆቼ እንዲያልፉ አልፈልግም። ነገ ምን እንደምሆን አላውቅም። የራሳቸው ስጋ እንዳላቸው ማወቅ ነው የምፈልገው። እኔ የሆነ ነገር ብሆን በሱ በኩል ምንም ሰው የለውም፣ የሙት ልጅ ነው። በእኔ በኩልም ምንም የለውም። ከንብረት ነው ከገንዘብ ነው ምንም ነገር የለኝም። ቢያንስ ነገ የሆነ ነገር ብሆን ልጆቼን የሚቀበለኝ እንኳን የለም። የዛሬ 2 ወር ገደማ ሞት ደረጃ ደርሼ ጨጓራ ቁስለት ተብሎ ደም መርጨት ጀምሯል ተብዬ በጣም ታምሜ ነበር እና እንደምሞት ነበር የማውቀው። በቃ ሁኔታዬ በጣም ፈርቼ ማለት ነው። የዛ ሰዓት ግን የማስበው ለልጆቼ ነበረ። ማን ነው የሚቀበላቸው፣ ምንድን ነው የሚሆኑት የሚለው ነገር ነበር የሚያሳስበኝ። እና አሁን እኔ እንደሷ ንብረት ላይ ሳይሆን እንትኔ ሰው ማጣት ላይ ነው። በእርግጥ እግዚአብሔር ይመስገን እንጠያየቃለን፣ እየሄድኩ አያቸዋለሁኝ በእሷ በኩል ማውቃቸውን ማለት ነው።
ግን ደግሞ ነገ የሆነ ነገር ቢደርስብኝ እነዚህ ልጆቼን ይቀበሉኛል ወይ? እንደ ልጅ የሚያያቸው ሰው አለ ወይ ነው? እንደ እኔው ይሆናሉ? የኔ ዕጣ ይደርስባቸዋል። ሴቶች ናቸው ልጆቼ፣ ሁለቱም ሴቶች ናቸው። እኔ የተጎዳሁትን ያህል እንዲጎዱብኝ አልፈልግም። እኔ ያየሁትን ስቃይ እንዲያዩ አልፈልግም። እና የሚያሳስበኝ ያለው አሁን እውነቱን ማወቅ ብቻ ነው የምፈልገው። ከሆነችስ አባቴ ማን ነው? እሷ አቱ ነኝ በቃ ወልዳኝም ካልፈለገችኝ ይቅር፣ አባቴ ማን ነው? ካልሆነችስ ደግሞ ቤተሰቦቼ ማን ናቸው?
ምልሽ እንደዚህ በንስሐ አባት በምናምን ልታስጠይቂያቸው በሀገር ሽማግሌ አልሞከርሽም?
ሞክሬያለሁ። ንስሐ አባቴን ነው ይዤ ሄድኩት። እዛ የምትፈልግበት ሄዳ ትፈልግ ነው ያለችው።
እሳቸው በፊት
ኢቢኤስ ምናምን ተጀምሮ የለ እዛ ትሄድና ትፈልግ።
እውነትሽን ነው።
እንደዛ ነው ያለችው። የመጀመሪያ ጊዜ ስንሄድ ይሄንን ወሬ ራሷ ስታነሳው እሺ እና ታዲያ ማን ነው ቤተሰቧ? ቢያንስ ማንነቷን ማወቅ አለባት ሲባል ኢቢኤስ ተጀምሯል ሄዳ ትፈልግ የሚል ነገር ነው የመጣልኝ። ግን እንደዛም ሆኖ በቃ ላነሳ በቃ እንዲሁ እናት አይደለሁም እንዳለች ቢያንስ በቃ ጥሩ ፊት ብታሳየኝ እሺ ካሳደግሽኝ አብሬሽ ከሆንኩኝ በቂ ነው። የዛኔ አንቺ ባታነሺ ኖሮ ልሞት የምችል ነበረ። ይሁን ብዬ እሷን ተቀብዬ መገኘት ባለብኝ አጋጣሚ ሁሉ ከእሷ ሳልለይ ነበርኩኝ። ግን የሞተ የአክስቴ ባል አለ። ለእሱ ለቅሶ እንሂድ ስላት እኔ ነፍሰ ጡር ነበርኩኝ። መሄድ አልፈለገችም፣ ቀረች። ከዛ አመታቱ ላይ የግድ መሄድ አለብኝ እኔ መቅረቤ ይሄን ያህል ምንድን ነው ብዬ እኔ ጥያት ሄድኩኝ። መሄድ እንደማትፈልግ አውቃለሁ፣ እንደምትቀየም አውቃለሁ። እሷ ግን ከእነሱ ጋር እስከ ማጣላት ድረስ ሌላ ወሬ ከዛ ከዚህ እያደረገች እኔ ልትለያየ ፈለገች። ንብረት ነው የምትፈልገው ከኔ፣ እኔን አይደለም። እኔ ደግሞ አልወለድኩም፣ ላልወለድኩት ለማንም ዲቃላ እኔ ንብረቴን አልሰጥም። አበበች ጎበና ነው ማስረክበው። በእሷ አልሳካ ሲላት ልጅቷን ወስደሽ አሳድጊ ብላኛለች። የመጀመሪያዋን ልጅ እንድወስድላት ትፈልጋለች። ሲጀመር ብቸኛ ነው አባታቸው፣ ለእኔም አያምንም ልጆቹን ማለት ነው። ለእኔም ለእሱም ልጆቻችን ብርቅ ናቸው። ልንሰጣት አይደለም በቅጡ እንድታያቸው አንፈቅድላትም። ግን ውሰጂ እያለችን ነው። ውሰጂ ደግሞ ያለችኝ ለንብረት ነው። ንብረቴን ልትወርስ በእሷ ስም፣ እሷን አሳድጌ በእሷ ስም ልትወርሰኝ ብላ ደግሞ አወራች።
ስለዚህ ምናልባት የውርስ ጉዳይ ነው ብለሽ ታስቢያለሽ? ውርስ
ከሆነም እኔ ቃል ገብቼላታለሁ እኮ። እኔ ምንም ነገር አልፈልግም። ጤናዬ ይኑር እስካለው ብቻ ልኑር ለልጆቼ፣ ምንም ነገር አልፈልግም። እኔ ዛሬም ነገም ቃሌ አንድ ነው። ድንግልን ከእሷ ምንም አልፈልግም። ፈጣሪ ይስጠኝ እስካለው አያሳጣኝ። ነገም ደግሞ ለልጆች የሚሰጠው ነገር ፈጣሪ እንዲሰጠኝ እሱን ከመማፀን ውጪ ምንም ሌላ የማደርገው አልተማርኩም፣ ጥሩ እውቀት የለኝም፣ ሰርቼ አልበላም። ገብቷል። እንደ ሰው ቀን ሰራተኛ ምናምን ካልሆንኩ በቀር አሁን የለም። ከሰባት ነው ያቋረጥኩት። በቂ ትምህርት እንኳን የለኝም። ተቀጥሬ ልስራ እንኳን እንዳለ እሱ ነው። እሱም ከ10ኛ ክፍል ነው ያቋረጠው እና እጣ ምናምን ነው የሚያጫውተው። ግን እግዚአብሔር ይመስገን ከሰው ያነሰ ኑሮ አንኖርም። ለወደፊት የምንለው ነገር ባይኖርም ከሰው ያነሰ ኑሮ አንኖርም እስካለን ድረስ ተከራይተን ቢሆንም አለን። እኔ እስከዛውም ለልጆች ቢያንስ ነፍስ እስኪያውቁልኝ መኖር ብቻ ነው የምፈልገው እንጂ ምንም አልፈልግም ከሷ። ግን ደግሞ ነገ የኔ የሚሉት የሚሄዱበት አለሁላችሁ የሚላቸው ሰው ነው የምፈልገው።
ያሳስብሻል። ግልጽ ነው፣ ያሳስባል። እሱ እንግዲህ እንዴት እንደምንል አናቅም። ከባድ ነው። ለውርስም ነው እንዳይባል ውርስ አልፈልግም ብለሽ
እኔ አልፈልግም ብያታለሁ።
ስታድጊ ጀምሮ ነፍስ የምታቂ ስታቂ ጀምሮ የምታቂው እሷን ከሆነ ከባድ ነው። ወይ ታሪኩ በደንብ አልተነገረሽም በስርዓቱ፣ ወይ ደግሞ እዚህ ጋር እኔ ነኝ አይደለሁምም ተብሎ በደንብም አልተነገረሽም። ከባድ ነው የሚሆነው።
ምልሽ አንዳንድ ጊዜ እንደው ልክ ነው በቃ በዚህ በዚህ ዓመተ ምህረት እዚህ እዚህ ቦታ ላይ ተጥለሽ አግኝቼ እንዲህ እንዲህ ተብሎ ቢነገር ይህን የሚሰማ ሰው ልጅ
Still አሁንም ድረስ ቦታ ሁሉ ያሳየችው ሰው አለ። እዚህ ጋ እኮ ነው ሀንዬን እኮ ወድቃ ያገኘኋት እዚህ ጋ ነው። እኔን ደግሞ ተማሪ ናት ነው ያለችኝ።
እናትሽ ተማሪ ናት አለችሽ?
አዎ ተማሪ ናት። ወይ ልጅሽን ወይ እኛ ምረጭ ተባለች። ወልዳ መንገድ ላይ ይዛች ስትለምንብሽ ነው እኔ ልውሰድ ብዬ ወሰድኩላት። አሁን ደግሞ ከዛ በኋላ ደግሞ እዚህ ጋር እኮ ነው ሀንዬን እዚህ ጋር ነው ያገኘው ብላ ልታግዘኝ፣ አሁን ስሟን መጥቀስ ባልፈልግም ልታግዘኝ የምትፈልግ ሰው አለች፣ በዚህ ጉዳይ ያለውን ታሪክ የምታውቅ እና ሀንዬን እኮ እዚህ ነው ያገኘኋት ምናምን ብላ ያሳየች ቦታ አለ። ባለፈው ከዛሬ 2 ወር በኋላ በፊት ነው ታሜ እንደመጣው ደወልኩላት። ምን እንደተፈጠረ አላውቅም። በሁለተኛው ቀን ስደውል አታነሳም ስልክ፣ ልንገናኝ ምናምን ነበረ።
ከዚህ ከምታግዝሽ ሰው ጋር?
አዎ። እነዚህ ሚዲያዎች ምናምን ራሱ የምታግዘኝ እሷ ነበረች የምትጠቁመኝ። ግን አንዳቸውንም ስልክ ማግኘት አልቻልንም። ይሄንን ያንተን በአጋጣሚ ነው አገኘሁኝ። ጊዜ አላጠፋውም፣ ወዲያው ነው የደወልኩልህ።
መልካም እንግዲህ እስቲ ይህንን ለሚሰማ ሰው አሁን ምን ማለት ትፈልጊያለሽ? በዚህ አጋጣሚ ይህንንም ታሪክ የሚያውቅ ካለ፣ እንደተባለው ደግሞ የእውነት እናትሽ ካልሆነች እና ደግሞ እናትሽም ኖራ ከሆነ አባትሽም ኖሮ ከሆነ።
አዎ ብቻ እንጃ ምን ሊፈጠር እንደምችል አላውቅም። ባገኘው ራሱ ግን ባቀውም ባየው ምን ሊሰማኝ እንደሚችል በሰዓቱ ነው ማየት እንፈልገው። ምናልባትም እሱም ላይፈልገኝ ይችል ይሆናል፣ አላውቅም። ግን ደግሞ ካለ አባት የሚባለውም ሰው ባገኘው ደስ ይለኛል። ምንስ እንደተፈጠረ፣ ምን ችግር እንዳለ፣ እንዲህ ልጠላ የቻልኩበትስ ምክንያት፣ እሱ ስለምን ትቶኝ እንደዚህ እንትን እንዳለ። እኔ እንግዲህ በእርግጥ በጥቅሉ ሰው ለሚባል ነገር ሁሉ ክብር እስከ ማጣት ደርሼ ነበር በእሷ ምክንያት ማለት ነው። ግን ደግሞ አሁን በባለቤቴ ሳይ ደግሞ ለልጆቼ ጥሩ አባት ነው። አይቷቸው አያምናቸው። አሁን አሁን ገብተን እንኳን አሁን በአሁን እንዴት ጥለሻቸው ትወጫለሽ እያበደብኝ ነበረ። ለሰከንድ አይቶ እንኳን አያምናቸው። እንደዚህ አይነት አባት ባለበት 20 ምናምን አመት ሙሉ ደግሞ ጭራሽ ያልፈለገኝ ምክንያትስ ምንድን ነው? እሱስ?
አዎ አይታወቅም እንግዲህ እሱ።
አዎ በህይወት ካለ።
በህይወት ካለ ታሪኩን የእሱን ሁኔታ በደንብ ሳናቅ እሱን መውቀስ ላንችል እንችላለን። አሁን ትልቁ
አይ ወቀሳ ሳይሆን ካለ ምክንያቱም ባቅ
ምክንያቱም ገባኝ።
ካለ እንዲያው ማንነቱንም ምን አይነት ሰው ነው የሚለውንም ማየት ፈልጋለሁ። ስሜንም ራሱ እንደነገርኩ በአጎቴ ስም ነው የምጠራው።
ትክክለኛ ስሙን ማወቅ።
አዎ ስሙን እንኳን ማወቅ ፈልጋለሁ። ሌላው ቢቀር ስሙን፣ ትክክለኛ ስሙን በትክክለኛ ስሜ መጠራት ፈልጋለሁ። በማላውቀው አጎት ነው በቃ የምጠራው። የሞተ ወንድም አላት፣ በእሱ ነው የምታስጠራኝ። ቢያንስ ስሙን እንኳን ባቅ፣ በትክክለኛ ስሜ ብጠራ፣ ለልጆቼ እንኳን ሙሉ ስም መናገር ብችል፣ ሀና ተብላ የሀና አባት ማን ነው፣ የእናታቸው አባት ስም ማን ነው፣ ለልጆቼ እንኳን መናገር አልችልም። አባታቸው እስከ ቅምቅም አያት ሲናገር እኔ አፍራለሁኝ፣ የምናገረው ነገር አጣለሁኝ።
ከባድ ነው በጣም። አይዞሽ አይዞሽ። ስለዚህ እስቲ ይህንን ለሚያዩ የጊዜ ሚዲያ ቤተሰቦች ማለት የምትፈልጊውን?
በቃ የምፈልገው ነገር እኔ ትክክለኛ ቢሆን ሀቅ ለመናገር ባትሆን ነው የምመርጠው።
እውነትሽን ነው።
ፈጣሪ ካለ መድኃኒዓለም ከወደደኝ እንደሷ አይነት እናት ባይሰጠኝ፣ የእኔ እናት ባትሆን የሌላ ልጅ ብሆን፣ ምንም የሌላት የኔ ቢጤ የሆነችም እናት የምትፈልገኝ እናት ባገኝ ደስ ይለኛል። ለእኔ የምትጓጓ ልታየኝ የምትጓጓ እናት ብትኖረኝ ደስ ይለኛል። ለልጆቼ የምትጓጓ። በቃ የተፈጠረው ሁሉ ተፈጥሯል፣ አንዴ አልፏል። ግን ከአሁን በኋላም ቢሆን ልጅ እንዳላቸው already ወይ ሞታም ይሆናል ብሎ ሊሆን ይችላል፣ ወይ የሆነ ነገር ተፈጥሮም ይሆናል ብሎ ይሆናል።
ግን የምር ቤተሰቦቼ ካሉ ወደ ኋላም ጥያቄም አልጠይቅም። ምን ተፈጥሮ ነው ለምን እንደዚህ አረግሽም አልላትም። ከዚህ ካሳለፍኩት ሁሉ ስቃይ የዚህ ሁሉ እንትን ጥቃት እንዲደርስብኝ ያደረገችው እሷ ናት። እንደ ልጅ ምንም ነገር ሁሉ ነገር ያ የተደረገልኝ ነገር ሁሉ ቀርቶ የሀብታም ልጅ ናት የምባለው ነገር ሁሉ ቀርቶብኝ የድሃ ልጅ ሆኜ በስርዓት ባድግ ደስ ይለኝ ነበረ። እንደ ጓደኞቼ ዛሬ እኔ እኩዮቼ የድሃ ልጆች ተብለው ዛሬ ነርስ ናቸው።
አብሮ አደጎች።
አዎ፣ በወሬ እሰማለሁ የከሌ ልጅ እንደዚህ ሆነች፣ የከሌ ልጅ ላብራቶሪ ናት ሲባል በጣም ነው የሚከፋኝ። እኔ ግን በቅጡ እንኳን እንግሊዘኛ ማንበብና ማውራት እራሱ አልችልም። ሲቀጥል ደግሞ በክብር እንኳን ልዳር እንኳን አልቻልኩም። ፍቅር የሚባለውን ነገር አላቅም። ህይወት የሚባለውን ነገር አላቅም። አክስቴ ስታሳድገኝ እንደዚህ አልነበረም። እሷ እንደምትለው ብሬን እልካለሁ፣ ትደብቃለች፣ እንዲህ ታደርጋለች፣ ብዙ ነገር ትላታለች። ምንም ብታደርግ ግን እኔ እግዚአብሔር ይመስገን ከኩዮቼ ጋር እንደ ልቤ ተጫውቼ በስርዓት ትምህርት ቤት ገብቼ ወጥቼ እንዳረፍድ አትፈልግም። ያደራ ልጄ ነሽ ነበር የምትለው።
አሁን አለች እሷ?
አለች። አዎ።
ከእሷ ጋር ትገናኛላችሁ በደንብ?
እደውልላታለሁ። ያው የሆነ ሰዓት የመጀመሪያ ልጄ እንደወለድኩ እናት የምለው ሳጣ እሷ ጋር ሄድኩኝ ባለቤቴ ይዤ እና ትንሽ ፕሮግራም አድርገን እዛ እንትን ብለን ነበር እና እናት እያለሽ ባዶ ቤት አትወልጂም ብላ እዛ ሄድኩኝ እና አሮጊት ናት፣ መነኩሴ ናት። በጣም አቅም አንሷታል እና ግን እንደዛ ሆና እዚሁ ውለጂ አለችኝ። ልጅቷ ደግሞ የዚችኛዋ ቢጤ ናት፣ በጣም ክፉ ናት።
የአክስትሽ ልጅ?
አንድ እናቷን በእኔ ምክንያት በልጅነቷ ስላጣች ይከፋታል መሰለኝ። ሁለተኛ ከዚችኛዋ ምክር አለ አላቅም፣ እኔ ውስጥ የሚነግረኝ ነገር ነው። ልጄን ሁሉ ሊያጠፉብኝ ነበረ። የ3 ሳምንት ልጅ እቺ ማንጠልጠያ ያላት ማስተኛ የለችም፣ እዛ ላይ አስተኝቼ አጋጣሚ ግን ፈጣሪ ሲጠብቀኝ እሷን አንስቻታለሁ። ህፃኗን ያለ መስሏት ያለች መስሏት ወረወረችው። ፍራሹን አወጣ ድንጋይ ላይ እንዲህ ወረወረችው። ከዛ ተደባደብን ምናምን ያልሆነ ነገር ስልኬን ከሰከሰችብኝ። ከዛ ሲገላግል አጎታችንም ተመታ በመሀል እና መታወቂያዋንም ቀሚያት ተብላ ይመስለኛል። ከቦርሳዬ ውስጥ መታወቂያ አጣሁኝ። መታወቂያ እነሱ አወጥተውልኝ ነበረ እና ደግማ ምን እንደምታደርገ ያለው መታወቂያውንም ቀሚ ተብላ ካልሆነ መቼም መታወቂያ ምንም ሊያደርግላት አይችልም። እንደያዘችው እያወቅኩ ካደችኝ መታወቂያን። ልጄ በፈጣሪ ጥበብ በቃ የዛኔ ከዛ ፍራሽ አንስቻት አላውቅም። የመጀመሪያ ናት፣ አያያዝም አልችልም። እኔም ብዙም አይደለሁም ገና ነኝ። እና ታምሜ ካጎቴ ልጅ ጋር ነው አዲስ ቅዳም የሚባል ሀገር መድኃኒት ፍለጋ ሄደናል። እና ምን ብላ አወራች? ያጎቷ ልጅ ዘመድ ስላልሆነች ስጋ እኮ አይደለችም እሷ፣ እናቷም ክዳታለች፣ አትፈልጋትም። እና ለሌላ ነገር ነው ሁለቱ ተጠቃቅሰው የሄዱት። አራስ ነኝ፣ የ3 ሳምንት አራስ ህፃን ነው ይዘን የሄድነው። ደም በላይ ላይ እየዘነበኝ ኪንታሮት ተብዬ ያንን እንትን ለማለት ነው የሄድነው። እሷ ግን ልታበላሸው ይዛው ሄደች አለች። ከዛ ትውጣልኝ ምናምን በሁለተኛው ቀን ስመጣ ውጪ ተባልኩኝ። የ3 ሳምንት አራስ ከዛ ቤት ገና 10 ቀን ሳይሞላኝ የመጀመሪያ ቀን ወልጄም ውጪ ተብዬ ነበር። ያሳደገችኝ አክስቴ ግን አትወጣም፣ ከወጣሁ እኔ አብሬ እወጣለሁኝ አለች። ወጥቼ እኔ ነኝ ነኝ እያልኳት ተከራይቼ አርሳታለሁ እንጂ አለቃትም አለች። ከእናትየዋ ጋር እንደዚህ ይጣላሉ ይጣላሉ። መጨረሻ ላይ በ3 ሳምንቴ ግን ልጄ ያለች መስሏት ፍራሹን ስትወረውር እኔም በቃ ማንሳቴን ረስቼዋለሁ። በቃ ልጅቷን ማንሳቴን በስርዓት አላውቅም። ፍራሹን ስትወረውረው የምር ልጄን ከድንጋይ ጋር የፈጨቻት ነው የመሰለኝ። መሆኑን አላወኩም። ያስኳት እየተደባደብን አጎቴ መጣ ያዛት። እኔ ከላይ እሷ ከስር ነገር ነበር እና ተነሽ ብዬሻለሁ ምናምን ሲለኝ እሺ ባባ እኔ ችግር የለም አንተ አይደለህም እኔ ለማንኛውም ትልቅ ሰው ክብር አለ ብዬ ግን ዱላውን የያዘችው እሷ ናት እንዳትመታህ እያልኩት ልቀቂው ነው የምልሽ ብሎ እኔን ተቆጥቶኝ ዱላውን ልክ ስለቀው እሱ ነው በዱላው ግንባሩን አለችው። እና ብዙም አቅም የለውም፣ የገጠር ሰው ነው፣ ስራ ያሸንፋቸዋል። ደክሞ ነው የሚውሉትም። ሰዓቱም ደግሞ የስራ ሰዓት ነበር፣ ደክሞት እንደዋለ ነው። የተወሰነ ሰዓት አዙሮት ምናምን ቁጭ አለ። ከዛ እኔም ከአቅሜ በላይ ሆነ። የአክስቴ ልጅ አለች ብቻዋን ተከራይታ የምትኖር፣ እሷ ጋር ሄድኩኝና የተወሰነ ቀን ቆይቼ ወደ ቤቴ መጣሁኝ።
እንትን ነው አየሽ፣ አሁን ዋናው እንግዲህ አንቺ የሁሉን አልፈሽ ትዳር ይዘሽ ልጆች ወልደሽ በቁም ነገር መኖርሽ ነው። እንዳልሽው ግን የማንነት ጥያቄ በጣም ረፍት ይነሳል። ብታቂ ደስ ይላል ለልጆችሽም። እንግዲህ ይህንን ታሪክ አስኮ አካባቢ አይደለ? ያው እንግዲህ ታሪክ አስኮ ምኑ ጋር?
አስኮ አዲስ ሰፈር።
አዲስ ሰፈር አካባቢ ይህን ታሪክ የሚያውቅ ወይ ደግሞ አንቺንም አይቶ የዚችን ልጅ ታሪክ አውቃለሁ የሚል ደግሞ ሰው ቢገኝና እውነቱን ቢነግረን ጥሩ ነው አይደለ?
ደስ ይለኛል። ምናልባት ከበፊት እኔ የምጠራጠረው ሊያውቁ ይችላሉ ምለው ወይ ሴሚሲ አካባቢ የሄዱት ወይ በፊት ስትኖር አብረዋት የነበሩ አትክልት ተራም የሆነች ፎቅ አለች እዛ ተከራይታ ትኖር ነበር አሉ መጀመሪያ። ከዛ እኔን ካገኘች በኋላ ነው ያለቃ ደግሞ ወደ እንትን የገባችው እና ምናልባት እዛ አብረውን የነበሩ ሊያውቁ ይችላሉ።
ሊያውቁ ይችላሉ። አሁን ማለት የምትፈልጊውን ማለት ትችያለሽ። የለም የሚመለከቱ ሰዎች።
በቃ የሚያውቀኝ ካለ ወይ ስትወልድ የሚያውቅ ካለ፣ ነፍሰ ጡርም ሆነ የሚያውቅ ካለ፣ ወይ ደግሞ አዎ አይ እንደዚህ የሌላ ቤተሰብ ነች ግን እንደዚህ እንደዚህ አይነት አጋጣሚ ነው በእንደዚህ አይነት ሁኔታ ተብሎ ብቻ ትክክለኛ ሞቱም ኖሩም ትክክለኛው ማንነቴ የሚነግረኝ ሰው ፈልገው።
ቢነግሩሽ መልካም፣ ስለመጣሽ በጣም ነው የምናመሰግነው። ለማንኛውም ግን ስልክሽን ንገሪያቸው እስቲ ፈቃድሽ ከሆነ።
0965 55 19 13።
መልካም፣ ስለመጣሽ በጣም ከልብ አድርገን ነው የምናመሰግነው። ክበሪ። ያው የሆነ ሆኖ ህይወት ይቀጥላል። ትልቁ ነገር ደግሞ በቃ ልጆችሽ አድገው ከብደው በእነሱ ለመደሰት ያብቃሽ። አይሻልም? መልካም፣ thank you በጣም ክበሪ።
አመሰግናለሁ።